እንደሚታወቀው እንግዲህ አቤል በአብርሽና በሩታ ህይወት ውስጥ ወይ ደግሞ በእነሱ ቤት ውስጥ እንግዲህ ለረዘም ላለ ጊዜ አብሯቸው ቆይቷል ማለት ነው። እንግዲህ አብርሽና ሩታ ያሉበትን ሁኔታ ታውቃላችሁ፣ እናውቃለን። ዛሬ ደግሞ እንግዲህ አቤል ዝምታውን ሰብሮ ስለ አለው ነገር፣ ስለ እውነታው እንግዲህ በደንብ አድርጎ ፍትፍት አድርጎ ሙሉ ነገሩን እንግዲህ ተናግሯል። ስለ አብርሽና ስለ ሩታ ማለት ነው። በተለይ በተለይ ደግሞ ስለ ሩታ እጅግ በጣም በሚገርም በሚያሳዝን ሁኔታ እንግዲህ የተሰማውን ስሜት፣ የሚያውቀውን እውነታ እንግዲህ ለሚዲያ አስተላልፏል ማለት ነው። በአብርሽ በኩልም ያለውን ነገር እንዲሁም ደግሞ ስለመጡት ሰዎች ወጠጤዎችም ደግሞ ሩታ ስላመጣቻቸው ሰዎችም ብዙ ነገሮችን ተናግሯል። እንግዲህ በመጀመሪያ ስለመጣችሁ አመሰግናለሁ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች በያላችሁበት ሰላምና ፍቅር እመኝላችኋለሁ። Like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። Comment ኣችሁም እየደረሰኝ ነው፣ አመሰግናለሁ። በቅድሚያ ግን እንግዲህ አንቺ ሴት አይደለሽ ወይ? ለምንድነው ሩታን እንዲህ የምትያት? ለምንድነው ሩታን እንደዚህ የምትናገሪያት? እያላችሁ እንግዲህ ብዙ ስድቦችን የምትሳደቡ ሰዎች አላችሁ። ከፈለጋችሁ ስትሳደቡ ውላችሁ ውላችሁ አድራችሁ ሰንብታችሁ ከርማችሁ አመታት ማስቆጠር ትችላላችሁ። ምንም ከኔ የሚቀነስብኝ ነገር የለም። እዚህ ጋር ሚዲያ ላይ የተወራውን ነገር፣ ሚዲያ ላይ የወጣውን ነገር ነው አምጥቼ የማወራው እንጂ ሌላ ፈጥሬ ወይም ደግሞ ምንም የጨመርኩት ነገር የለም። ስለዚህ ምንም በራሴ እተማመናለሁ። የምናገረውን አውቃለሁ። የምናገረውን ሳላቅ ተናግሬ አላቅም። በነገራችን ላይ እያንዳንዱን ነገር ሁሌ የምትከታተሉ የምትሰሙኝ ሰዎች ታውቃላችሁ። እኔ የምላት ነገር ነገ እንደዚህ ሊፈጠር ይችላል፣ ከነገ ወዲያ እንዲህ ሊሆን ይችላል ብዬ ሀሳብ ስሰጥ ያ ቀን ሲደርስ ያ ነገር ሆኖ ታዩታላችሁ። ሁሌም ቢሆን ተሳስቼ አላቅም። ልሳሳት እችላለሁ፣ ሰው ነኝ። ግን እናንተ በምትሉት ደረጃ አልሳሳትም እና ሩታ ሴትም እኔ ወንድ ነች አላልኩም። ሲጀመርም እኔም ሴት ነኝ፣ አዎ አውቃለሁ ራሴን። እሷም ሴት ነች አውቃለሁ። አዎ ግን ሴት ሆና ታዲያ እንዴት ነው በሆዷ ውስጥ ልጅ ይዛ ወንድ ፍለጋ ስትሮጥ እያየው ትውልድን እያበላሸች የማይሆን ነገር እየተናገረች ራሳችሁ ሕሊናችሁ እያወቀው የምታደርገው ነገር እጅግ በጣም በጣም በቃ ሀገርን የሚያበላሽ ነገር እየሆነ እያለ ለምንድን ነው የምደግፋት ወይም ደግሞ ጀግና ጎበዝ ብዬ ላጨበጭብላት የምችለው ምክንያት እስኪ ስጡኝ። እና እርግጠኛውኝ የምነግራችሁ ነገር አብርሽን እጥብ እያደረግኩ ሩታን እደግፋታለሁ። እስኪ አንድ ምክንያት ስጡኝ። እች ልጅ እያደረገች ካለችው ነገር ትዳሯን ትታ ሌላ ወንድ ይዛ መምጣቷ ነው ወይስ ደግሞ አብርሽ ይወድሻለሁ፣ አፈቅርሻለሁ፣ ይቅርታ እያላት 30 ጊዜ እየጠየቃት ወንድ ሰብስባ አምጥታ ውሽማዋን ቤት ውስጥ ማስገባቷ ነው ወይስ ደግሞ ገና እንስማማለን እንታረቃለን ብሎ ሲጠብቅ ገንዘብ ከፍላ ወንድሞቼ ናቸው ብላ አምጥታ ለዱርዬ ማስመታቷ ነው? ንብረቴን አካፍሌ ማለቷ ነው ትክክል? እስኪ የትኛው ነው ትክክል ብላችሁ ታስባላችሁ? ምን ምን ማለት እየሰራች ያለችውን ነገር እንደው እንኳን እሷ እናንተ ታውቃላችሁ እና እሷስ አይታወቃትም። ቢታወቃትም ኖሮ ወደ ራሷ ቶሎ ትመለስ ነበር። ይሄን ነገር እያየው ልጅ በሆዷ ይዛ ሌላ ሰው ጋር ህይወት ጀመርኩ፣ ህይወት ይቀጥላል፣ ጥሩ ሰው አገኘው ብላ ስጦታ እየተሰጣጣች እየተሳሳመች እየተጠቃቀፈች እየተሻሸች ስትመጣ ምኑ ነው ትክክል ነሽ ምላት? እዚህ ጋር እስኪ ሴትነቷን ክብሯን ያዋረደች እሷ ነች፣ እኔ አይደለሁም። በነገራችን ላይ ማለት ነው። እዚህ ጋር እኔ የምናገረው ተይ ተመለሽ ነው እያልኳት የምገኘው። አይጠቅምሽም፣ እያደረግሽ ያለሽው እየሄድሽ ያለሽበት መንገድ እንኳን ላንቺ ለትውልድም አይጠቅምም፣ ለሀገርም አይጠቅምም። ወደ ራስሽ ተመለሽ፣ ከራስሽ ጋር ሁኚ፣ ራስሽን ተንከባከቢ፣ እርጉዝ ነሽ፣ ወደ ፈጣሪሽ ለምኝ ጤነኛ ልጅ እንዲሰጥሽ። ነገ ምን እንደምትወልጅ አታቂም። ስለዚህ በፈጣሪ ማርገዝሽን ብቻ ነው ያየሽው፣ ግን ምን አይነት በቃ ጤነኛ ልጅ እንዲሰጥሽ ወደ ፈጣሪሽ ተመለሺ። ወንድ ወንድ አትበይ፣ ያለ ወንድ መኖር አትችይም ወይ ብዬ ሀሳብ አስተያየት ሰጥቻለሁ። ይሄ ጥፋት ከሆነ ጠይቃለሁ ይቅርታ። 666 ብላችሁ የምትሰድቡኝ ምክንያት ምንድን ነው? ወደ ትዳርሽ ተመለሺ ነው ያልኩትኝ። አልመለስም፣ አይሆንም፣ በቃ ካብርሽ ጋር መቀጠል አልፈልግም ካለች ደግሞ ትረጋጋ፣ ወንድ ላይ አትለጣጠፍ፣ ለልጇ ታስብ፣ ለራሷ ታስብ፣ ጊዜ ትውሰድ፣ ትንፋሽ ትውሰድ። ትናንት ያልነበረ ቤተሰብ ወንድም ነኝ ብሎ ዛሬ የሚመጣ ሰው የለም። ውሸት ነው። ተከፍሏቸው የመጡ ሰዎች ናቸው ነው ያልኩት። ሌላ የተናገርኩት ታሪክ የለም። ከዚህ ጋር ይሄ ክፋት ካለው ምን ካለው ንገሩኝ። ምን አይነት ክፋት አለው የተናገርኩት? ትክክል አይደለም? ጥፋት አለበት? እዚህ ጋር የሚታይ ሀቅ ነው ያወራሁት። ሌላ ከየትም ብዬ እኔ የማመጣው ታሪክ የለም እና ይህንን ነው ልናገር የቻልኩትኝ። አሁንም እድል እያለሽ ወደ ራስሽ ተመለሽ፣ ፈጣሪሽን ለምኝ ነው። አራት ነጥብ። ሌላ ምንም የተናገርኳት ነገር የለም። ይሄን ደግሞ የምናገረው ለራሷ ይጠቅማታል ብዬ እንጂ ምንም ሌላ ተንኮልም ክፋትም አስቤም አይደለም። የእሷን ክፉም አልመኝም። ሲጀመርም በጣም ነው የምወዳት። አሁን ስራው አስጠላኝ፣ ንግግሩ አስጠላኝ፣ ድርጊቶቹ አስጠላኝ እንጂ እወዳታለሁ። መልካም ነገር እንዲገጥማት በቃ እመኛለሁ። ይህንን ነገር ነው የምለው። ስለ እሷ ምንም ክፋት ነገር አላስብም።
መጥፎ ነገርም እንዲያጋጥማት አላስብም። በእመቤቴ እጅ የተያዘች ናት፣ እርጉዝ ናት፣ ነፍሰ ጡር ናት። ስለዚህ ጤነኛ ልጅ ወልዳ እንድታቅፍ ነው ምኞቴ። ያ የሚሆነው ግን ወደ ራሷ ስትመለስ ነው። ራሷን ቆም ብላ ስትፈትሽ ነው። ዝም ብላ ሆይ ሆይ ባላት ሰው ጋር በመጓዝ አይደለም። አለቀ። እና ወደ አቤል ስመጣላችሁ እንግዲህ አቤል ከመጀመሪያው ጀምሮ የእነሱ ካሜራማን ነው። ቤታ በእርግጥ አብልተዋለች፣ አጠጥተዋለች፣ አብረው ነበሩ። የእነሱን ሁሉንም ነገር ደካማ ጎናቸውን፣ ጠንካራ ጎናቸውን፣ ሁሉን ነገር የሚያውቅ፣ እውነታውን የሚያውቅ ሰው ነው አቤል ማለት ነው። እና ሲጣሉ ወደ እሷ፣ እሷን ሲቆጣ ለእሱ ደግፈ ነው ይባላል። እሱ ሲጣሉ እሷን ሲደግፍ፣ እሱን ሲደግፍ ደግሞ ለእሷ እንትን ብለ ነው። ብዙ ታሪኮች ተፈጥረው አቤል ራሱ ተዘግዝቆ ተሰድቦ ፎቶ ሁሉ በጣም በየቲክቶክ ሲዘዋወር ነበር። እና ለዚህ ፍቅር እንዲድን፣ አንድ እንዲሆኑ፣ እንዲታረቁ፣ አብረው እንዲሆኑ ብዙ መስዋዕትነት ከፍሏል አቤል ማለት ነው። እንደ ጓደኛ አቅርቧቸው፣ እንደ ቤተሰብ እሱን ወንድሜ ነው ብሎ እሷን ደግሞ እህቴ ናቸው ብሎ እንዲለያዩ ስለማይፈልግ ብዙ ነገሮችን አድርጓል። እና ሩታ ግን አንዳንዴ በልቶ ካጅም አለ እና በችግሯ ጊዜ አብሯት የሆነ፣ አብርሽን ተሳድቦ እውነት እያለ እንኳን እያወቀ አብርሽን አልሰማህም ብሎ ሲቆጣ፣ ከሩታ ጋር አብሮ በሄደችበት ሁሉ ሲጨነቅ፣ ስልክ ማውራት ራሱ መከራ ነበር። የምሬን ነው ምላችሁ። ተጨንቆ ተጠቦ በችግሯ ጊዜ አብሯት እያለ ዛሬ ላይ ግን ገንዘብ ከፍላ መጣቻቸው ወጠጤዎች ሲመጡ እሱን አያገባም በእኔና በአብርሽ ህይወት ብላ ማባረሯ እንትና አቤል እንግዲህ በጣም ከፍቶት በጣም ተናዶ ከባድ ንግግር ነው የተናገረውና አሳዝኖኛል። አልዋሻችሁም። የእውነቴን ነው ምላችሁና እነዚህ ልጆች ዛሬ ገና ስታገኝ አይጠቅሟትም። እንደተናገር ተናግሯል አንድ ነገር፣ እነዚህ ሰዎች በአንቺ ህይወት ከዚህ በኋላ የሚያገባኝ ነገር የለም፣ አያገባህም ብለሽኛል። በችግርሽ ባጣሽ ጊዜ፣ በተከፋሽ ባለቀስሽ ጊዜ እኔ ነኝ እምባሽን የጠረኩት ብታቂ፣ ግን አንቺ እነሱን ስታገኝ እኔን ከህይወታችን ውጣ ብለሽኛል፣ ወጥቻለሁ። በአንቺ ህይወት ከዚህ በኋላ የሚያገባኝ ነገር የለም፣ ግን ስለ አብርሽ ይመለከተኛል፣ ስለ አብርሽ ያገባኛል፣ ወንድሜ ነው፣ ጓደኛዬ ነው። በአንቺ የመጡ ሰዎች ምንም ነገር እንዲያደርጉት፣ እንዲነኩት፣ እንዲናገሩት አልፈልግም በማለት እንግዲህ ለሩታ ከበድ ያለ መልስ ሰጧታል። እውነት ነው። እኔም በጣም ነው ያሳዘነኝ። የእውነት ለመናገር ማንም ከጎኗ አልነበረም በሰዓቱ። አብርሽ እንኳን ያኔ ማለት ነው፣ አብርሽ ኤፍሬም ራሱ ወንድሙ መሄድ ትችያለሽ፣ ምንድን ነው 10 ጊዜ ሄዳለሁ ሄዳለሁ የምትይ? መሄድ ትችያለሽ፣ ሂጂ ትሂድ ተዋት በቃ ብሎ፣ አብርሽም ከዚህ በኋላ ከፈለግሽ መሄድ ትችያለሽ ብሎ እስከ መናገር ድረስ ደርሰው ነበር። እና በሰዓቱ ብቻዋን ነበረች፣ ማንም አልነበራትም። አቤል ግን እንዴት እንደዚህ ትላታለህ ብሎ የሄደችበት ተከትሎ ሂዶ አስተካክሎ ነገራቶቹን ደህንነቷን በቅርብ ርቀት ሲከታተል፣ ሁኔታዋን ሲከታተል ነበር። እና ይሄን ሰው እንግዲህ ሌላ ሰዎች ያዋጡኛል ብላ ዛሬ ሌላ ሰው ስታገኝ እንግዲህ አቤልን ignore አድርገዋለች ወይ ደግሞ አልፈልግም አይነት ነገር ብለዋለች። እና አቤልም ከዚህ በኋላ በእናንተ ህይወት ውስጥ የሚያገባኝ ነገር የለም፣ ግን አብርሽን የሆነ ነገር ብታደርጊው ወይ ደግሞ በአንቺ ሰዎች የሆነ ነገር ቢሆን አለቃችሁም ወይም ደግሞ ዝም አልልም ብሎ እንግዲህ ዝምታውን ሰብሮ ያለውን ነገር ያለውን ቅሬታ እንግዲህ ተናግሯል። ሩታ እኔም አሁን ልናገር የምችለው ነገር ያለፈ ነገር አልፏል። ሰው ነሽ፣ ልትሳሳች ትችያለሽ። በጣም የሚያስጠላ ስህተት ቢሆንም ግን ደግሞ ከጥፋትሽ ታረሚ። ከቻልሽ ትዳርሽን ኑሪ፣ ህይወትሽን ኑሪ፣ ልጅሽን በስነ ስርዓት አሳድጊ፣ ራሽን እስክትወልጅ ድረስ ራሽን ተንከባከቢ፣ ክትትልሽን በስነ ስርዓት አድርጊ። አትናደጂ፣ አትበሳጪ፣ አትጩሂ፣ አትጨቃጨቂ። ሁሌ ሁሌ ጸብ፣ ሁሌ በቃ ጭቅጭቅ በጣም ነው የሚያስጠላው። እንኳን ለእናንተ ማለት ነው ለእኛ ራሱ ለተመልካች ለሰሚ ራሱ ግራ ነው። በጣም ነው የሚያስጠላው። እና ጋሽዬ መጧል። ያለውን ነገር ጨራርሽ መቀጠል ካለብሽ ቀጥይ፣ መቀጠል ካልፈለግሽ ደግሞ ንብረሽን ተካፍለሽ ልጅሽን የምታሳድጊበት የተረጋጋ ሰላማዊ ያለው ህይወት በራስሽ መስርተሽ መኖር ይሻልሻል። እዛም እዚህም ወንድ ብትይ ነገ ጥለውሽ ቁጭ አድርገውሽ እንደሚሄዱ፣ ብትወልጅ እንኳን አንድ ቀን እንደማያርሱሽ 100% እነግርሻለሁ። እና ስለ ቤተሰቦቿ ሳወራ ቆይ ሩታ ቤተሰብ የላትም ወይ ብላችሁ የምትጠይቁ ሰዎች አላችሁ። የትኛው ቤተሰብ ነው? እናቷ ናት? አባቷ ነው? ወንድሟ ወይስ እህቶቿ ነው መጠው ሊያርሷት የሚችሉት ወይም ደግሞ ያሏት? እስኪ ማን አላት? ማን አላት? ቤተሰብ እኮ ትታ ሄዳለች እኮ already እኮ ለአብርሽ ስትል እኮ ሄዳለች። ለአብርሽ ስል ቤተሰቤን በቃ ህይወቴን ጥዬ ሄጃለሁ፣ ስለዚህ ትዳሬን ብዬ ኑሮዬን ብዬ እቀመጣለሁ እንኳን አላለች። ሁለት ሶስት ጊዜ እንኳን አላሰበችውም። አሁን መሄድ ነው የምትፈልገው። ጋሽዬ መጧል። ያለውን ነገር እንዲፈታ እንዲያስተካከል፣ አብርሽ ማስተካከል ያለበትን ነገር ያስተካክል። ኑሮሽን ትዳርሽን ብትኖሪ የተሻለ ነው ብዬ ነው የማስበው።
ቤተሰቦቿን ሂዳ አሁንም እኔም ነገም ዛሬም ትናንትናም ስለፈልፍ እየቆየሁትኝ ሂዳ መጠየቅ አለባት። ይቅርታ ሰላሟን ይቅርታዋን ማግኘት አለባት። የእናቷን አዝናባ እናት ያዘነችበት ትዳር፣ እናት ያለቀሰችበት ኑሮ፣ እናት ያለቀሰችበት ህይወት መቼም ቢሆን ሊቀና አይችልም። ይሄንን 100% ልታውቁ ይገባል። ፈጣሪ ራሱ ማለት ነው። አንተ እናትና አባትህን ያላከበርክ እኔን ልታከብር አትችልም፣ እናት አባትህን ያላወቅክ እኔን ልታውቅ አትችልም ነው የሚለው ራሱ። የምሬ ነው የምላችሁ። ከፈጣሪ አሁን ፈጣሪን አላየነውም ባይናችን አይደለም፣ ግን እናምነዋለን፣ እንከተለዋለን። ወላጆቻችን ደግሞ ከአይናችን ስር ነው ለእኛ ለፍተውልን ደክመውልን ስንት መስዋዕትነት ከፍለው አሳድገውን ስናድግ አፈንግጠን ወጠን ሌላ ነገር ውስጥ ሌላ ታሪክ ውስጥ ብንገባ፣ ቢያለቅሱብን፣ ቢያዝኑብን፣ እህ ቢሉ በውስጣቸው ቢያዝኑብን ምንም አይነት የሰመረ ህይወት ሊኖር አይችልም። አሁንም ትዳሯን ፈቅደዋል፣ እሺ ብለዋል፣ ችግር የለም ምናምን ነገር፣ ግን የህይወቷን የተስተካከለ እንዲሆን እንዲህም ያጨቃጭቃቸው እንዲህም ያበላቸው ሰይጣን ወጦ እንዲሄድ እናቷ የረገመቻትን እርግማን አባቷ ያዘነባትን ይቅር ብለንሻል ልጄ ብለው ጀርባዋን መትተው መርቀው፣ የጉራጌ ምርቃት ታውቁታላችሁ፣ እስከ ጥግ ድረስ ነው። እንደው እድሜያቸውን ያርዝመው አቦ በቃ እኔ እንጃ ምርቃታቸው ራሱ አንጀት አርስ ነውና ያን ምርቃት ተቀብላ መምጣት አለባት። ሰርግን ያህል ደግሰው ለማንም ዱርዬ ጋር ሲጨፍሩ ነው የዋሉበት። ከማንም ዱርዬ ጋር ማለት ማለቴ ወጣት ዝም ብሎ በቃ የፈላበት ወጣት ዝም ብሎ ጭፈራ ጭፈራ በጾሙ በምኑ ይህ የተመሰረተ ትዳር ሰላም የሌለው ምንም በቃ ምንም የሆነ እንዴት ልበላችሁ በቃ አይታችኋል። ቤተሰብ የሌለበት ቤተሰብ አብሮ ያልተደሰተበት ሰርግ ነው የሆነው። በደስታዋ ቀን እንኳን እናቷ አልተገኘችም። በደስታዋ ሰርግ በዚህ ዓለም ላይ ሴት ልጅ ደስታዋ የደስታዋ ቀን ሰርጓ ነው። በዛ ቀን እንኳን አባት አልተገኘም፣ እህት አልተገኘችም። ቤተሰቦቿ እንደዛ የሚወዷት በቃ እባክሽ ነይ ናፍቀሽናል፣ በአይናችን እየዞርሽ ነው ያሏት እህቶቿ ራሱ አልተገኙም። ታዲያ ይሄ ነገር አያሳዝንም? አያስከፋም? ከቻላችሁ ሩታ የምትወዷት ከሆነ እኔ የምለውን ነገር ደግፋችሁኝ አበረታታችሁኝ፣ እሷንም ተይ ተመለዢ ወደ ቤተሰቦችሽ፣ ይቅርታ ተቀበይ፣ ትዳርሽ ህይወትሽ እንዲህ በቃ ብጭ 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 ያለው በአንቺ ጥፋት ነው። ከነሱ ጋር ባለሽ በቃ የተቃረነ ነገር ነው። ከነሱ ጋር ባለሽ ሰላም ያጣሽ ነገር ነው። ሰላምሽ ያጣው ትዳርሽ እንዲህ ሆኖ በቃ ቤተሰቦች ስላዘኑብሽ ነው፣ ቤተሰቦች ስለተከፉብሽ ነው ብለን ሁላችንም ሀሳብ አስተያየት ልንሰጣት ይገባል። ወደ ራሷ እንድትመለስ ትዳሯን ህይወቷን እንድትኖር አዲስ ሰው ጋር ብትሄድ አዲስ ባህሪ፣ አዲስ ማንነት፣ አዲስ ጸባይ ነው። በጣም የሚያስጠላ ህይወት ልትኖር ትችላለች። እና አሁንም ጋሽዬ ተጭኗት ነው እንጂ በጣም መሄድ ነው የፈለገችው። በቃ መሄድ መሄድ ነው የምትፈልገው። ሄዳ ሄዳ ግን ከተጎዳች በኋላ ብትነቃ ምንም የሚጠቅማት ታሪክ የለም። ሳትጎዳ ነገር ወዳልሆነ ውሳኔ ሳትገባ ወደ ራሷ ተመልሳ ዛሬ ላይ ነው ቆም ብላ ማሰብ ያለባት ብዬ ሀሳብ አስተያየቴን እንግዲህ በዚህ መልኩ እሰጣለሁ። ሩታ መረጋጋት አለባት። እኔ ከእሷ የግል ችግር የለብኝም። እንዲህ የምለፈልፈውም ለራሷ ጥቅም ነው። የእውነቴን ነው። ለአብርሽም እንደዛው ትዳር ጥሩ ነው፣ ፍቅር ጥሩ ነው እና ትውልድም እንዳይበላሽ የሚሰሩ የሚለቀቁ ቪዲዮዎች ስርዓት ያላቸው መሆን አለባቸው ብዬ ስለማምን ነው። እንግዲህ እናንተም ስህተት ነው የምትሉትን የምትሰድቡትን ምክንያት እንግዲህ በ comment እንድታስቀምጡልኝ እጠብቃለሁ። ስህተት ነው እንደዚህ ብለሻል፣ ይሄ ስህተት ነው ብላችሁ የምታወሩት ነገር ካለ እቀበላለሁ። ከተሳሳትኩኝ ይቅርታ 10,000 ጊዜ ሩታንም አብርሽንም እናንተንም እጠይቃለሁ። ግን እኔ እስከማውቀው ድረስ የምናገረው ነገር ትክክል እንደሆነ የሚጠቅመው ነገር ለነሱም ለሚቀጥለው ትውልድም ለሚሰራው ለሚለቀቀው ቪዲዮ የሚጠቅመው ሰላም መሆን ነው። ከቤተሰቦቿ ጋር ከትዳሯን አከብራ ራሷን ሴትነቷን አከብራ መኖር እንዳለባት ይሄንን ነው ልል የምችለው። ከሩታ ጋር ችግር አለብሽ ወይ ላላችሁኝ ምንም ችግር የለብኝም። የግል ችግር የለብኝም ምንም። ግን እንደ ሀገር ያገባኛል፣ ያሳስበኛል። የምታደርገው የምትሰራው ነገር ትክክል ስላልሆነ ትውልድ ያበላሻል ብዬ ስላሰብኩኝ ይሄን ሀሳብ ሰጥቻለሁ። እንግዲህ ያለኝ ሀሳብ ይሄን ነበር። ስለነበረን ቆይታ አመሰግናለሁ። ሰላም ዋሉ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ፣ በደንብ አያለው። አመሰግናለሁ።